አንቺ ትስጥሽና አንቺ እነሱ ሄዳችሁ አስታርቁ።
አያስፈልገንም።
ለምንድን ነው የሚሰጣት? ሲጀመር ልጁን ለሷ ምን እያልክ ነው? ቆይ አንተ አልሰጥም። መብቴ እኮ ነው።
እውነታውን ንገሪያት፣ ንገሪያት እውነታውን።
ከዚህ በላይ ምን ልንገራት?
እውነታውን ንገሪያት።
መጀመሪያ ልቀቀት፣ ልቀቀት፣ ወደዛ ልቀቀት፣ ልቀቀት። ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
አንተ ማን ስለሆንክ ነው?
ዞር በል አባ።
ማን ስለሆንክ ነው?
ይኸውልህ ስማ፣ ማንነቴን ማለት ቀስ ብዬ አሳይሃለሁ። ትሰማኛለህ? ማንነቴን ቀስ ብዬ አሳይሃለሁ። ልቀቀኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም እንደሚሆን ተስፋ እያደረኩ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬም የእነ አብርሽን የዲኤንኤ ውጤት አስመልክቶ እንግዲህ በድጋሚ ሁሉም ሰብሰብ ብሎ ለማውራት እንደሞከሩ አይታችኋል ብዬ አስባለሁኝ። የአብርሽን ማለት የ character ኡን አብርሽ ማለት ነው እንትን ትዕግስት ሳላደንቅ አላልፍም። በዚህ ልክ ታጋሽ ወንድ ከተገኘ በቃ ኢትዮጵያ ለመለመች ማለት ነው። ኢትዮጵያ ለመለመች የምር እንዲህ ማንም አይታገስ። ሲጀመር ሩታን ራሱ ይብን አስወጥቶ ነበር የሚጥላት እስካሁን እውነት ቢሆን ማለት ነው። አይሰማትም። እና ሁሉም ሰው ያው real አድርጎ የጻፈው comment ኦች አሉ። እነሱን ለበብ ለበብ አድርገን የራሳችንን ሀሳብ ሰጥተን እናልፋለን። በትናንትናው እንግዲህ አብርሽ በሰላም አጥፍነት የአብርሽ ልጅ አይደለም የምትሉ፣ አይ አብርሃም ከእንስሳት ጋር ለመኖር ይህን ያህል ስትሰቃይ ማየት በጣም እንግዲህ እንስሳ ማለት ሩታ ናት ወይ ዘንድሮ እናንተ። ሩታ ለትዳር ክብር የላትም። ልጅ የእግዚአብሔር ስጦታ ነው። አብርሽ ፍትሀት ለአንተ አትሆንህም። ወሬ ትዳር። አብርሽ ከዚህ በኋላ ወደ ህግ ሂድ እና እውነቱን እንዲያውቁ አድርግ። እነዚህ ወጠጤ ጋር አትገናኝ፣ በህግ ጨርስ። ሩታ ነገ እነሱ ያንቺን ህይወት አይኖሩልሽም። አብርሽ ራስህን ተረጋጋ። አብርሽ ወንድሜ ይዞ እውነቱን ትመለምናለች እንጂ አትበጠስም። ያልፋል። ጉዞ ወደፊት። አብርሽ እውነታው እስከሚታወቅ ወደ ኋላ እንዳትል። አብርሽ ሩታ አትፈልግህም፣ ተዋት። ክብርህን ጠብቅ፣ ህይወትህን ኑር። ኤጭ ሩታ ስታስጠይ እንኳን አብርሽ እኔ ደከመኝ ኡፍ። አብርሽ አርፎ ይቀመጥ የምትሉ አብርሽ ራስህን ጠብቅ፣ ሩታ ገደል ትግባ። ሩታ የምትባይ ብሽቅ ራስሽን እንዴት እንደምታይ single mom መሆን ፈለግሽ ይመስለኛል። ለአንቺ ይብላኝ እንጂ አብርሽ መልካም ሰው ነው። ፈጣሪ የበለጠውን ያድለዋል። ከዚህ በኋላ ከአብርሽ ብትመለሽ ለእኔ የሞች ሴት ነሽ። አብርሽ እኔ እኮ ነግሬህ ነበር፣ ቆፍጠን በል፣ እንደ ብሩክ አላየህም፣ አትለሳለስ፣ የማንም መጫወቻ አትሁን ብዬህ ነበር። ጊዜው ከፍቷል። መልካምና ስነ ምግባር ያለው ሰው ሊኖርባት አይችልም። ምክንያቱም ማክበር ትህትናን። ሩታ የአብርሽን አሰቃየሹ ከህይወቱ ውልቅ በዲኤንኤ 100% ይቀይሯል የምትሉ ወንጀል እንባ ያለ ምክንያት አይወጣም። አቦ ነው ተቃጠል። እነዚህ አንጀቴን አሳረርከው እኮ አብርሽ መብራን በቀሚሷ ከእነዚህ ክፉዎች ከሌላ ታሳልፍህ ማርያምን የምልክ አጣሁኝ። እንደ እውነት አድርጋችሁ እንደሆነ የሚገርም የማርያምን ገብርኤል የምትሉ ሰዎች ግን ጤነኛ ናችሁ? መርፌ ተከተቡ። እውነት አብርሽ በህግ ጠይቅ፣ ደግሞ እንደገና ምርመራ ይደረግ። አብርሽ እኔ የዋ አብርሽ ነገር በጣም ቀላል ነው። አብርሽ ልጁ ያንተ ነው ከተባለ ልጁን እሺ የኔ ነው ብለህ ለአንድ ቀን እንኳን ብትወስደው ያኔ እውነታውን እናትና አባት እየሮጡ ይመጣሉ። ትክክል። አምጪ ብለህ ተቀብለህ ከሷ ውጪ ልጁን ወስጄ አሳድጋለሁ ድርቅ ብትል ይሻላል። አብርሽ ራስህን ነጻ አውጣ። ሩታን ለማሳመን ብለህ የማይሆን ነገር ውስጥ አትግባ። ካመነች ትመን፣ ካላመነች አትመን፣ የራሷ ጉዳይ። ሩታ እግዚአብሔርን ድንግል ማርያም የስራሽን ትስጥሽ። አቤት እርግማን! የትም የለ እርግማን። ሩታ ከአብርሽ መለየት ፈልገሽ ካልሆነ በቀር አምነሽ አትቀበያቸውም። በብር ገዝተዋት ነው የምትሉ ሩታ ለትዳር ክብር የላትም። አብርሽ አይዞህ። አብርሽ ከማጣን በላይ ትግስተኛ ነው። በጣም በጣም በ character በጣም ትግስተኛ ነው። እንዴ በእውነተኛው እንዴ ምን ሆናችሁ ነው? ወንድ ልጅ አሁን ከመቼ ወዲህ ነው በዚህ ልክ የሚታገሰው? አብርሽ ብትታረቁ ደስ ይለኛል፣ ግን ለሷ ስትል ለፍተሃል። በቃ የራስህን ህይወት ምራ አብርሽ። ሩታ ለትዳርሽ ክብር የላትም እንጂ እግዚአብሔር ስጦታ ነው። አብርሽ ፍታት፣ ላንተ አትሆንህም። በወሬ ትዳር አይመራም። ከልጁ ጋር case አላት። አብርሽ ጥርግ ትበል ከነ ቤተሰቦቿ ተዋት። እሷን ከምታስረዳ ሌላ ልጅ ተረግዞ የሚወለድ ይቀላል። ሩታ የምትጸጸትበትን ጊዜ ይመጣል። ሩታ ባለጌ ሲጀመር ሩታ ትዳሯን አትፈልገውም። የአብርሽን ልስማው እኮ ፍቃደኛ አይደለችም። ሩታ ስድብ አለው። ሩታ ትዳሩን አልፈለገውም። ለዛ ነው የምታሰቃየው። ሩታ እንደኔ ዝግት ያደረገችው እመቤቴን ክብር የላትም። እመኑ ሩታ ከአብርሽ ልብ ትወጣለች። እመቤቴ እሷ እንዲህ ስትገላት ማየት እፈልጋለሁ። ወይኔ ስንት ጊዜ እመቤቴን ጠራሻት። እመቤቴ ስንት የተጨነቀ ሰው አለባት በድራማ እመቤቴ እመቤቴ ያለ እናንተስ ወዲያ አብርሽ ሀቅ ካለ ፍርዱን እግዚአብሔር ተወው፣ መታገል አያስፈልግም። ሩታ ግን ገደል መግባት ትችያለሽ። ሲጀመር አብርሽ ንቃ። ሩታ ሲመስለኝ ከሌላ አርግዛ መራቅ ፈልጋ ይሆናል። ምክንያቱም እየፈለገች ነው በለው አብርሽ የኔ ውሃ ይዞ ሩታ ወንድሞች ምን ዋጋ ትከፍላላችሁ? አብርሽ ገላ አላቅም። ወይኔ አብርሽ የእውነት ነው ያሳዘንከኝ ወንድሜ፣ ይዞ ጊዜ እንጂ ሰው ትልቅ የለውም። ሩታ የሴት መጨረሻ በህግ ትጠየቅ። እጭ አብርሽ እስኪ ራስህን አስከብር፣ እንደ ወንድ ቆፍጠን በል። የተረገዘው ያንተ አይመስለኝም። የአብርሽ አባት አያቱን ያረጋግጥ፣ ልጅ እና ልጆቹን ይዘው ያስመርምር፣ ያረጋግጡ። ወደ ሌላ መስመር ነገሮች ሳይሄዱ ሩታ ድንግል ማርያም አቤት እርግማን! የኔ በሩታ ሳይሆን በአብርሽ ነው የምናደደው። እንደ ለመናት ብዙ ነገር አደረገላት፣ አዋረደችው፣ አሰደበችው። ከዚህ በላይ አብርሽ በቢላ ስተወጋ ነው እንደምጠብቀው። ጉድ እኮ ነው። አትጃጃል አብርሽ ተዋት፣ ራስን ጠብቅ በእናትህ አብርሽ፣ ራስህን ነጻ ለማውጣት እንጂ ከሩታ ጋር ለመሆን አጨቃጫቂ። የራስህን ውሳኔ ወስን። ልጆቹንም ከቤተሰቦቿ ጋር ሄደህ አጣራ። ሩታ ባለጌ ናት። ከዚህ ሁሉ ውርደት እንዴት አብረሃት ትኖራለህ? አቤል እውነት ነው። እውነት ከሆነ አብርሽ ያንተ ልጅ እንዳልሆነ ሁሉም ያውቃል። ወይ አብርሽ አይዞህ፣ እንኳን አንተ እኛም ተቃጠልን። አሁንስ ትዕግስቱን ይስጠን። ሩታ ግን ተጸጽቻለሁ። በኋላ በጣም ወንድሞች ያንቺን ደስታ አይፈልጉም። ስነ ስርዓት የሚባል የላቸውም። አስተውይ እህቴ። እኔ ግን ወደፊት አሁን እንደዚህ ብላችሁ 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 ድራማው ሲጠናቀቅ ምን ብላችሁ እንደምጽፉ ፈጣሪ ይወቅላችሁ። አብርሃም ሕግ ያስገድዳታል። ከሕግ ቦታ በፖሊስ አስጣት። እነዚህ ገተቴዎች በጣም ይገርማሉ። ኢትዮጵያ ውስጥ ሕግ የለም እገላለው። ድማ ራሶች ተባረኩ። የአብርሃም ጓደኞች ተባረኩ። አብርሃም ተረጋጋ። ሩታ ህይወት እየበጠበጠ ያለው ሩታ ቤተሰብ ነው። ምን ቤተሰቦቿ ናቸው? የድራማ ቤተሰብ። አዎ፣ በህግ የማይዛት ግን ለምን ነው የሚለማመጣት? ይችን ጃርት የሆነች ልጅ ከ8 ዓመት ከብዙ ድካም በኋላ ሀገሬ ልገባ ነው። ሰላም ያስገባሽ። እኔ የሚገርመኝ የሩታ ነገር ነው። ምክንያቱም የእርግዝናዋን ጊዜ አብርሽ ሳይንከባከባት የመጀመሪያ ልጃቸውን የእርግዝና ወቅት ሳያውቁት ጭቅጭቅ አለቀ። በጣም ሩታ የሩታ ቤተሰብ ባለጌዎች ናቸው። ከዚህ ትዳር ፈጣሪ ይጠብቃቸው። አብርሽ ልጅቷን ይዘህ ልጅሽን የእኔም ይሁን የሌላውም ይሁን ለእርሱ ልክ ብዬ አብረን እናሳድጋለን ብለህ አባ ብላት እውነቱን ትነግርሃለች ወይ ለህግ አቅርባት፣ ህግ ያስመረምራት። ከነዚህ ወጠጤ ጋር አትገናኝ። አዎ ይሄ ጥሩ idea ነው። አሁን ጥሩ idea ሰጣችሁ በእኔ እናሳድግ ብሎ ይመጣላችኋል ዛሬ በአዲስ ቪዲዮ ማለት ነው። አብርሽ ሩታን ከህይወት ካላወጣ በሰላም አትኖርም። አብርሽ በህግ ተጠቀም። ሁሉንም ከሳሳቸው ምርመራ በህግ ይሆናል። የሌባ አይነ ደረቅ ልብ ያደርቅ ስታስጠላ። የሩታ ጽንስ ዲኤንኤ መርምር አለበት። ልጁ ያንተ አይደለም። ወይድሌ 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 እንዲህ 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 እያለ በጣም ብዙ ሺ comment ኦች ተጽፈዋል። ነገር ግን በጥቂት ወደ እናንተ አቅርብ ያለው ዞሮ ዞሮ አብርሽ አሁን ላይ ያለ ሁለት አማራጭ ነው። አንዱ አማራጭ ድፍር ብለህ ልጁን አንጪ ልጄ እስከሆነ ድረስ አሳድጋለሁ ብላት ከዚያ ያኔ እውነቱን ታወጣለች። ሁለተኛ ደግሞ ራስሁ እሷ ባትልም በህግ ዲኤንኤ እንዲመረመር አስደርግ ነው ምለው። Like እና share subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።